በዩናይትድ ኪንግደም ቁጣና ተቃውሞ የቀሰቀሰው የኢትዮጵያዊ ስደተኛ ክስ ዓለምን እያነጋገረ ይገኛል። በኖርዌይ የ34 ዓመቷ ኢትዮጵያዊት በዘረኝነት ተነሳስቶ በስለት የገደላት ግለሰብ በሽብር እንደሚጠየቅ ተዘገበም። ኢራን መቼምና እንዴትም የአሜሪካን ታዛዥ አትሆንም ሲሉ አያቶላ አሊ ካሜኔይ ተናገሩም። ኖር መረጃችን ጀምሯል። አብራችሁን ቆዩም። በዩናይትድ ኪንግደም ቁጣና ተቃውሞ የቀሰቀሰው የኢትዮጵያዊ ስደተኛ ክስ ዓለምን እያነጋገረ ይገኛል። ወደ ዩናይትድ ኪንግደም ከገባ በኋላ በቀናት ውስጥ በታዳጊ ሴቶች ላይ ወሲባዊ ትንኮሳ ፈጽሟል በሚል ባለፈው ሐምሌ ወር መጀመሪያ ላይ የተከሰሰው ኢትዮጵያዊ ጉዳይ በሀገሬው ዜጎች ዘንድ ቁጣና ተቃውሞን ቀስቅሷል። ሀዱሽ ገብረስላሴ ቅባቱ የተባለው ግለሰብ ኤሲክስ በተባለችው ከተማ ውስጥ ከሚኖርበት የስደተኞች መጠለያ ሆቴል አቅራቢያ በ2 ቀናት ውስጥ ፈጽሟል ተብሎ የተጠረጠረበት የወሲባዊ ጥቃት ክስ በፍርድ ቤት እየታየም ይገኛል። ነገር ግን ይህ ክስ በነዋሪዎች ዘንድ ስጋት ፈጥሮ ላለፉት 2 ወራት ጥገኝነት ጠያቂዎች ያረፉበት ሆቴል እንዲዘጋና ስደተኞቹ ከከተማ እንዲወጡ የሚጠይቁ ተቃውሞ ሰልፎችም አካሂደዋል። ተመሳሳይ ስጋትን በሌሎች አካባቢዎች እንዲፈጠር ምክንያትም ሆኗል ሲሉ የአካባቢው ነዋሪዎችም አደባባይ በመውጣት ተቃውሟቸውን አሰምተዋል። በዕለተ ማክሰኞ በድጋሚ ፍርድ ቤት የቀረበው ሀዱሽ ድርጊቱን አለመፈጸሙን ገልጾ ቢከራከርም ሁለት የ14 ዓመት ልጆችን በከተማዋ ማዕከላዊ ክፍል ውስጥ ባገኘበት ጊዜ ከእነርሱ ልጅ መውለድ እንደሚፈልግና ሊስማቸውም ሞክሯል የሚል ክስ ለፍርድ ቤቱ ቀርቧል። ይህንን ክስተት ተከትሎም ተከታታይ ጸረ ስደተኛ የተቃውሞ እና ስደተኞችን የሚገፉ ሰልፎችም ሀዱሽ እና ሌሎች ጥገኝነት ጠያቂዎች ባረፉበት ዘቤል ሆቴል አቅራቢያ ሲካሄድም ሰንብቷል። በተጨማሪም የቀረበው ክስ የአካባቢው አስተዳደር ምክር ቤት መሪ በከተማዋ በሚገኘው የጥገኝነት ጠያቂዎች ማረፊያ የሆነው ሆቴል እንዲዘጋ እስከ መጠየቅም ደርሰዋል። በጀልባ ወደ ዩናይትድ ኪንግደም መግባቱን የተናገረው ሀዱሽ እድሜው 41 ዓመት እንደሆነ የተዘገበ ቢሆንም ለፍርድ ቤት በሰጠው ቃል ላይ የተጠቀሰው የተወለደበት ዘመን እድሜውን 38 ያደርገዋል። የሀገሪቱ ኢሚግሬሽን መስሪያ ቤት መረጃ እንደሚያመላክተው ኢትዮጵያዊ መሆኑ የተገለጸው ግለሰብ ሰኔ 22 2017 ዓ.ም ወደ ዩናይትድ ኪንግደም በጥገኝነት ጠያቂነት የገባ ሲሆን የተከሰሰበትን ድርጊት ፈጽሟል የተባለው ከ5 ቀናት በኋላም ነው። የሀዱሽ ጠበቃ ራፋኤል ፒጎት እዚህ የገባው መደበኛ ባልሆነ መንገድ በጀልባ አማካኝነት እንደ ስደተኛ ወይም ጥገኝነት ጠያቂ ነው በማለት ኢትዮጵያዊ መሆኑን እንዳረጋገጠላቸው ለቢቢሲም ተናግሯል። ትንኮሳውን ተፈጽሞባታል የተባለችው ታዳጊ በነጋታው ክስተቱን ለፖሊስ ሪፖርት ካደረገች በኋላ የኤሲክስ ፖሊስ ሁኔታውን እንዳወቀም ተገልጿል። ክስተቱ በከተማዋ ከተሰማ በኋላም የነዋሪው መነጋገሪያ ከመሆን አልፎ ቁጣን የቀሰቀሰ ሲሆን የተቃውሞና የሰልፍ መነሻም ለመሆንም በቅቷል። ታዲያ እየተካሄዱ የሚገኙ እነኚህ ሰልፎች ስደተኞችን የሚቃወሙ ብቻም ሳይሆን የሚደግፉም ነበሩ። ሰልፎቹ በመጪዎቹ ቀናትም እንደሚካሄዱም ታውቋል ሲል የዘገበው ቢቢሲ ነው። ተቃዋሚዎቹ ማህበረሰባችንን ጠብቆ ከውጭ ዜጎች ይልቅ የሴቶችና የልጆች ደህንነት ይቅደም የሚል መፈክሮችን የያዙ ሲሆኑ የቀኝ አክራሪ እንቅስቃሴ አራማጆችንም ተሳትፎበታል። ኃይል የተቀላቀለባቸው ሰልፎች በተደረጉበት ወቅት ደግሞ በንብረትና በፖሊስ ላይ ጥቃት ለመፈጸም የሞከሩ የተወሰኑ ሰልፈኞች በቁጥጥር ስር ውለው ፍርድ ቤትም ቀርበዋል። Stand Up to Racism የተሰኘ የጸረ ዘረኝነት እንቅስቃሴ ቡድኖች ተቃውሞ የቀኝ አክራሪ ቡድኖች ተግባር መሆኑን በማመላከት የዘረኝነት ጥቃትን በማበረታታት ችግሩ እንዲባባስ እያደረጉ ነው ሲልም ከሷል። ሀዱሽ እና ሌሎች ጥገኝነት ጠያቂ ጉዳያቸው እልባት እስኪያገኝ ድረስ በዩናይትድ ኪንግደም መንግስት አማካኝነት እንዲያርፉበት የተደረገው ሆቴል ከቀረበው ክስ ጋር ተያይዞም እንዲዘጋ ለፍርድ ቤት የቀረበ ጥያቄ በጊዜያዊነት ተቀባይነትንም አግኝቷል። በሌላ መረጃችን በኖርዌይ የኢትዮጵያዊቷን በዘረኝነት ትንኮሳ በስለት የገደላት ግለሰብ በሽብር እንደሚጠየቅ ተዘገበ። በኖርዌይ የ34 ዓመቷን ኢትዮጵያዊት የማህበረሰብ ሰራተኛም በዘረኝነት ተነሳስቶ በተደጋጋሚ በስለት ወጋግቶ የገደላት የ18 ዓመት ግለሰብ ከግድያ በተጨማሪም በሽብርተኝነት እንደሚከሰስም ተዘገበ። ታሚማ ኒቭራስ ጁሃድ የተባለችው ይህች ኢትዮጵያዊት ትሰራበት በነበረው የታዳጊዎች ማዕከል ውስጥ ቅዳሜ ለእሁድ አጥቢያም በተደጋጋሚ በስለት ተወግታ መገደሏን ባለስልጣኖች ሰኞ ዕለት ማስታወሳቸውን አጃንስ ፍራንስ ፕሬስ ዘግቧል። ታሚማ ተጋላጭ ወጣቶችን ከማህበረሰቡ ጋር ለማዋሃድ በሚሰራ አንድ ማዕከል ውስጥ ትሰራ የነበረ ሲሆን እሷን በመግደል የተጠረጠረው በማዕከሉ ውስጥ ይኖር የነበረም የኖርዌይ ዜጋ ነው። ታሚማ በኦስሎ ካምፔን በተሰኘው ሰፈር በአንድ የመኖሪያ ተቋም ውስጥ ብቻዋን በስራ ላይ እያለች ግድያው እንደተፈጸመባትም ተዘግቧል። በዚህ ማዕከል ነዋሪ የሆነው ተጠርጣሪ ከጥቃቱ በኋላ በመዲናዋ ኦስሎ በቁጥጥር ስር የዋለ ሲሆን የግለሰቧ ግድያም እጁ እንዳለበት ማመኑን ፖሊስም ገልጿል። ጀርመን የተወለደው ይህ ወጣት በርካታ የህይወት ዘመኑን ያሳለፈው በኖርዌይ ሲሆን ታሚማን በአሰቃቂ ሁኔታ ከገደላት በኋላም ብዙም ሳይቆይ በቁጥጥር ስር መዋሉን የኖርዌይ መገናኛ ብዙሃን ዘግቧል። ግለሰቧ በስለት በሰውነቷ በተለያዩ ክፍሎች ላይ ስለመወጋቷም ተነግሯል። ተጠርጣሪው ከኖርዌይ ካለው የሚዲያ አሰራር ጋር ተያይዞም ስሙ ይፋ አልተደረገም። በተጠርጣሪው ላይ የቀረበው ክስ ሽብርተኝነትን እንዲካተት በማድረግ መስፋፋቱን ፖሊስ አክሎም ገልጿል። ግለሰቡ በምርመራው ወቅት ሌሎች ሰዎችን ለመጉዳት ማቀዱን ተናግሯል ሲል ምክትል አቃቢ ሕግ ፊሊፕ ግሪን መግለጻቸውም ተዘግቧል። በደረስንበት ደረጃ በተወሰነው ማህበረሰብ መካከል ሽብርን ለመንዛት አቅዷል ብለን እናምናለን። ለዚህም የሽብርተኝነት ምርመራም የምንከፍትበት ሲሉም ተናግረዋል። እንደ አቃቢ ሕጉ ከሆነም ተጠርጣሪው በሙስሊም ማህበረሰብ ላይ ጥላቻ አስተያየት ሲሰጥ ተደምጧልም ሲሉ ተናግረዋል። ተጠርጣሪው በመስጊድ ላይ ጥቃት ለመሰንዘርም ማቀዱን የኖርዌይ መገናኛ ብዙሃን ቢዘግቡትም አቃቤ ሕግ ይህንን አለማረጋገጡንም ተናግረዋል። በዚህም ሳምንት መጨረሻ አንድ የሚያሳምም እውነት አስታውሰናል። ጥላቻና ጽንፈኝነት ሕይወትን ይነጥቃል። ሌሎችን እየረዳች ባለችበት ወቅትም ሕይወቷን ያጣችው የታሚማ ግድያ እጅጉን አሳዛኝ ነው ሲሉም አምነስቲ ኖርዌይ ባወጣው መግለጫም ሀዘኑን አስተላልፏል። አምነስቲ ሊገለጽ በማይችል ሀዘን ውስጥ ካሉት ለቤተሰቦቿም፣ ለጓደኞቿ፣ ለስራ ባልደረቦቿ መጽናናትን ተመኝቶም ለደህንነት፣ ለመከባበርና ለእኩልነት መቆም የጋራ ኃላፊነታችን ነው ብሏል። የሟች ቤተሰብን የወከሉ ጠበቃ በበኩላቸው ልጃችን፣ እህታችንና አክስታችንን በማጣታችን በጥልቅ ሀዘን፣ ድንጋጤና አለማመን ውስጥ ነን ሲሉም መናገራቸውን በርካታ መገናኛ ብዙሃን ዘግበዋል። ግለሰቡ በኦስሎ ፍርድ ቤት ቀርቦ በነበረበት ወቅትም ችሎቱ ለሕዝብም ሆነ ለሚዲያ ዝግ የተደረገ ሲሆን ግለሰቡ ሚዲያ ባለበት ወቅት ሊገልጽ የማይችለውን ጉዳይ ስለፈራ ነው ብለው አቃቤ ሕጉም ተናግረዋል። ግለሰቡ ጽንፈኛ የሆኑ መልእክቶችን እንዳያስተላልፍም የኖርዌይ ባለስልጣናት ሊገድቡት እንደሚፈልጉም ተናግረዋል። ፖሊስና PST የተሰኘው የኖርዌይ የስለላ ድርጅት የ18 ዓመቱ ወጣት የቀኝ ክንፍ ጽንፈኛ እንደሆነም ስለመምጣቱ መረጃ እንደደረሳቸውም ሚዲያዎችን አስነብበዋል። ታሚማ ኒብራስ ኢትዮጵያ ውስጥ በ1983 እንደተወለደችና ወደ ኖርዌይም የመጣችው በታዳጊነቷ እንደሆነም በኦስሎ የሚገኘው ኤልደን የተሰኘው የህግ ተቋም ባልደረባ የሆኑት በቤተሰቧ ስም በወጣው መግለጫ አስታውቀዋል። በኦስሎ ሜትሮፖሊታን ዩኒቨርሲቲ ያጠናች ከልጆችና ከታዳጊዎች ጋር ትሰራ እንደነበረ መግለጫው አትቶ ስራዋም ያተኮረው በእኩልነት፣ በዘረኝነትና በዓለም አቀፍ ግጭቶች ላይም ነበረም። ቤተሰቧ እንዴት ግድያዋ ሊፈጸም ይችላል የሚለውን ጭምር መልስ እንደሚፈልጉም መግለጫውም አትቷል። በርካቶች ግድያዋን አውግዘው ምላሽም ሰጥተዋል። ከነዚህም መካከል የኦስሎ ከተማ አስተዳዳሪም በካምፔን የተከሰተው ነገር በጣም አሳዛኝ ነው፣ በኦስሎ ወደ ስራ መሄድ ችግር ሊሆን አይገባም ነበረ ሲሉም በማህበራዊ ሚዲያ ገጻቸው ላይ አስፍረዋል። በኖርዌይ እንደዚህ ዘርን መነሻ ያደረጉ ጥቃቶች ሲፈጸሙ የመጀመሪያ አይደለም። ከዚህ ቀደም በርካታ የቀኝ አክራሪ ጥቃቶች ተፈጽመውባታል። በአውሮፓውያን 2011 የቀኝ ክንፍ አክራሪው በኦስሎ በሚገኙ የመንግስት መስሪያ ቤት ደጃፍ በአንድ መኪና ላይ ቦምብ በማፈንዳት 77 ሰዎችን መግደሉ ይታወሳል። ይህም ግለሰብ በሌበር ፓርቲም የወጣቶች ካምፕ ላይ እሳትን ለኩሶ ነበረ። ከ5 ዓመት በፊት ፊሊፕ ማንሻውስ የተባለ ግለሰብ ከኦስሎ ወጣ ባለ ስፍራ በሚገኝ መስጊድ ላይ ተኩስ ከፍቷል። በርካቶች ተባብረው ይህንን ጥቃት በማክሸፋቸውም ጉዳት አልደረሰም። ሆኖም ይህ ግለሰብ በመስጊዱ ላይ ጥቃት መክፈቱ በፊት ግማሽ እስያ የሆነችውን የማደጎ እህቱን በዘረኝነት ተነሳስቶም ገድሏል። ሁሉም ግለሰቦች 21 ዓመት እስር ተፈርዶባቸዋል ሲሉም ገልጸዋል። ኢራን መቼምና እንዴትም የአሜሪካ ታዛዥ አትሆንም ሲሉም ቃል በቃል ተናግረዋል። የኢራን ጠቅላይ መሪ አያቶላ አሊም ካሜኔይ ዩናይትድ ስቴትስ ቴሄራን ለእሷ ታዛዥ እንድትሆን ትፈልጋለች፣ ነገር ግን የኢራን ሕዝብ እንዲህ ያለውን ከባድ ስድብ ይቃወማል ሲል መናገራቸውም ተሰማም። ይህ የጠቅላይ መሪ አያቶላ አሊ ካሜኒ ቴሄራን ከአውሮፓ ኃይሎች ጋር የኒውክሌር ድርድር ለማድረግ በተስማማችበት ወቅት መሆኑም ደግሞ እያነጋገረ ይገኛል። በቴህራን በተዘጋጀው የሺያ ስምንተኛው ኢማም ረዛ የሙት ዓመት በዓል ላይ ንግግር ያደረጉት የኢራን ጠቅላይ መሪ አያቶላ አሊ ካሜኔይ እንዳሉት ዩናይትድ ስቴትስ ቴሄራን ለእሷ ታዛዥ እንድትሆን ትፈልጋለች፣ ነገር ግን የኢራን ሕዝብ እንዲህ ያለውን ከባድ ስድብ ይቃወማል ሲሉ መናገራቸውን የመንግስት ሚዲያዎችም ዘግበዋል። ኢራን ለአሜሪካን ታዛዥ እንድትሆን ይፈልጋሉ። የኢራን ሕዝብ እንደዚህ አይነት የተሳሳቱ ተስፋዎችን ባላቸው ላይ ሳይበገር በጽናት በሙሉ ኃይል ይቃወማል ብለዋል። አክለውም በኢራን የኒውክለር መርሃ ግብር አሜሪካንና ወዳጆቿ ከእነርሱ መፈክር እንዳንወጣ በኃይልና በጉልበት ለማሳመን እየሞከሩ ይገኛሉ። በዚህም ምክንያት ከምዕራባውያን ኃይሎች ጋር ፍጥጫ ውስጥ እንገኛለን፣ ግን አንሸነፍም ሲሉም ተደምጠዋል። የጠላት ወደፊት መንገዱ አለመግባባት መፍጠር ነው። የአሜሪካ ወኪሎችና የጽዮናውያን አገዛዝ ዜጎችን ለመለያየትና ክፍፍልን ለመዝራት የማይፈነቅሉት ድንጋይ የለም። አሜሪካ ሀገሪቱን ለመግዛትና ለማንበርከክም የምታደርገውን ጥረት ለመጋፈጥ ኢራናውያን አንድነታቸውን ከመቼውም ጊዜ በላይ በማጠናከር መቀጠል ይገባቸዋልም ብለዋል። ከቴህራን በኩል የካሜኒ አስተያየት ቢወጣም ኢራንና የአውሮፓ ሀያላን የቴህራንን የኒውክለር ማበልጸጊያ ስራ ለመግታት ሙሉ ድርድር እንደገና ለመጀመር ድርድሩን ለመቀጠል አርብ ዕለት ከስምምነት ላይ የደረሱ ሲሆን፣ ቴህራን ወደ ጠረጴዛ ካልተመለሰች ፈረንሳይ፣ ብሪታንያና ጀርመን የተባበሩት መንግስታት ድርጅት በኢራን ላይ የጣለውን ማዕቀብ በቅጽበት ዘዴ እንደገና ሊጥሉ እንደሚችሉም መናገራቸው ይታወሳል። የተወደዳችሁ የኖር መረጃችን ተከታታዮች፣ ለዛሬ ወደ እናንተ ይዤላችሁ የቀረብኩት መረጃዎቻችን እነኝን ይመስሉ ነበረ። በሌሎች አዳዲስ መረጃዎች ዳግም እስከምንገናኝ ድረስ ቸር ይግጠመን።